ጸሎታችሁ እንዳትገናኙ የሚያደርገውን border እንሰብራለን። ብዙ ሰዎች ፊት እንደዚህ አይነት የተሰራ ኬላ ወደፊት እንዳይሄዱ፣ የእነሱም ነገር ወደ እነሱ እንዳይመጣ መሀል ላይ የገባውን የቤተሰብ መርገም፣ የሰዎች ክፋት፣ የሴረኞቹን ሴራ፣ የተንኮለኞቹን ስራ እናፈርሳለን። ትገናኛላችሁ። እስኪ አንድ ሰው አሜን ይበል። ስለዚህ በኢየሱስም ኬላ ሰብራለሁ። የመርገም ኬላ፣ የሞት ኬላ፣ የጠላት ኬላ፣ አንዳንድ ጠማማ ሰዎች ያስቀመጡትን ኬላ ጸልዩ እስኪ እየሰበራችሁ። ሮባሲያን ድግምት እሰብራለሁ፣ መተት እሰብራለሁ፣ አስማተኞች የሰሩትን ስራ እሰብራለሁ፣ ምቀኞች የሰሩትን ስራ እሰብራለሁ። ጌታ እንደዚህ አለ፣ የአንዳንድ ሰዎች እግር ከዛሬ በኋላ በኃይል ይንቀሳቀሳል። ፍጥነታቸውን የያዘውን ነገር ሰብራለሁ ይለኛል። ጸልዩ ጸልዩ። ራማባሽ የደደቤደደቦስ ኦ ሻኖማንያ ሌፓራዳሲሳኔ ስራ ሰርቶ እንዳይባረኩ በእጃቸው ላይ በስማቸው ላይ የተደገመ ድግምት፣ ትዳር ላይ ተረጋግቶ እንዳይኖሩ፣ ልጅ እንዳይወልዱ፣ ሰላም እንዳያገኙ የተሰራ የጠንቋዮች የመተተኞች ስራ፣ መተት፣ ድግምት በስማቸው ላይ የተሰራ ኦያሻኒያ ኦያሻኒያ ራታኮዜና ማንዶ ብላክቱ ዲቫኖ ሶሮማ ሸንዳ ባባሲዛ ላታራዶ ኮሞ ሴንደሬቤዲያ ላራሶትሮዶ ኮማሲና ማንዶ ፓራራኮ ባሲያና ማንዶ በመንፈሴ አያለው ጥቁር መጋረጃ ከአንዳንድ ሰዎች ጭንቅላት ላይ ሲቀደድ ራሳቸውን እንዲያጠፉ በገዛ እጃቸው እንዲሞቱ የታወጀ አዋጅ ሲገለበጥ ነፍስ ገዳይ መናፍስት ጮሆ ለቆ ሲሄድ አያለው። ተማሪዎች ተምሮ ፍሬያማ እንዳይሆኑ በአእምሯቸው ላይ ተቀመጠ። ውጣ ውጣ፣ በኃይል የጮክ ውጣ። መቆም አይችልም። ተመታ። ራሱዛ ልቀቅ። ለነገ ከነገ ወዲያ ጊዜ አልቋል። ተመታ። እሳት ወጋው፣ እሳት በላው። ኤሎኮሶኖ ማንቴራቢያና ለአንዳንዶቻቸው በኩላሊት ላይ የተቀመጠ፣ በጮጋራ ላይ የተቀመጠ ልቀቃት። ምን እያረካት? ምን እያረካት? ሶስት ጊዜ ጮሄ ወደ ጥልቅ ሂድ። መጨረሻ ጮሄ በኃይል ሂድ። ኃይል ይፍረስ። ኢየሱስ ነፃ ያወጣል። አይዞሽ፣ ተነሽ የኔ እናት ተነሽ። ዛሬ ያንቺ ቀን ነው። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነሽ? ከየት ነው የመጣሽው?
ከባዱ።
ዛሬ ያንቺ ቀን ነው።
አሜን።
ጠላት ሊያጠፋሽ target አድርጎ ነበረ። ጌታ ኢየሱስ አይሆንም አለ።
አሜን። አሜን።
እስኪ ነፃ ወጥቻለሁ በይ።
ነፃ ወጥቻለሁ።
እየተከታተለ አንቺን attack የሚያደርግ የሚያሰናክል የጠላት ኃይል ያለው፣ ኑሮሽ እንዲበላሽ ጤናሽ እንዲመታ የሚያደርግ የጨለማ አሰራር ያለው ጠላት በስምሽ የሰራውን አደገኛ የሆነውን መሳሪያ ጌታ ሰብሮታል።
አሜን አሜን። ባለፈው መጥቼ ነበረ። እሁድ ቀን ነበር የመጣሁትኝ እዚህና አንተ ጋር እንደሚያመጣኝ አልነገረኝም ነበርና ደብቆኝ ነበር ያመጣኝ።
ማን ነው ሳይነግርሽ ያመጣሽ?
ብርሃኑ ይባላል።
Okay።
ከዛ እዚህ መጥቻ አሞኝ ነበርና በሰዓቱ ስጠይቀኝ መናገር አልቻልኩም ነበረ እና ዝም ዝም አልኩኝ እና ከሄድኩ በኋላ ግን ምን ሆኜ ነው ሳልናገር የወጣሁትኝ እያልኩኝ እየቆጨኝ ሄድኩኝ። እና ሌላ አንድ ክርስቲያን ነበረች፣ ዘይት ይዤ ሄጄ ነበረ እና እሱ ጋር እኮ ሄጄ መጣሁ። ጎበዝ እንኳን ሄድሽ ዘይት ይዘሽ አልመጣሽም አለችኝ። አይ ዘይትማ ይዤ መጥቻለሁ። በይ ዘይቱ ላይ ውሃ ጠብ አድርጊና የስራሽንም ቦታ ቤትሽንም ምርጭው አለችኝ። ከዛ እንደገባው ይሄንን አድርጌ አልቅሼ ጸልዬ ተኛሁኝ። ከዛ የዛን ቀን ነው ህልም ያየሁት። ከዚህ በሄድኩ በሶስተኛው ቀን ማለት ነው። ጓደኛ የነበረች በጣም የምንዋደድ ጓደኛሞች ነበርን።
አንድ አይነት ያሰፋኑ ካፖርት ነበርና እዚህ ቤት መጥቼ ይመስለኛል ሁለት ሰዎች በጣም ይደባደባሉ። Church መጥተው ይደባደባሉ እንዴ ምን አይነቶቹ ናቸው እያልኩ እየወጣሁኝ ወደ ስራ ልሄድ ቁልፌን ረስቼዋለሁኝ እና ቁልፌን ልብሴ ውስጥ ነው እንደ የረሳሁት ብዬ ፎቅ ይመስለኛል ሁለተኛው ፎቅ ላይ እወጣለሁ። የማ ቤት እንደሆነ አላውቅም። ከዛ ሲሄድ ካፖርቱን ሳነሳው የእሷን ልብስ ነው ስለብስ 8 ዓመት ሙሉ የእሷን ካፖርት ነበር ስለብስ የነበረው ማለት ነው። አንድ አይነት ነው ያሰፋኑና የኔ ካፖርት እንደዚህ እንደቃ ተጥሏል። ከዛ እንዴ እሷ ቀጭን ናት፣ እኔ ወፍራም ነኝ፣ እንዴት ነው የእሷ ካፖርት ይሄን ያህል ዘመን የሆነኝ እያልኩኝ ስገባ የስራ የሱቄ ወተት ቤት ነው ያለኝ እና ቁልፉ የመኖሪያ ቤቴ ቁልፉ የቁም ሳጥኔ ቁልፍ ሁሉ ቁልፌ አንድ ላይ ነውና እሷ ኪስ አገኘሁት እሷ ካፖርት ልብስ ውስጥና ያንን ቁልፍ አውጥቼ ደግሞ ስገባ ገንዘብ አለ። ከ1 ብር ጀምሮ 1 ብር፣ 5 ብር፣ 10 ብር፣ 50 ብር እያለ ይሄ ሁሉ ብር እያለኝ ይሄ ሁሉ ዘመን የተጨነኩትና የተቸገርኩትኝ ብዬ ያንን ብርና ቁልፍ ሳወጣ ብንን አልኩኝ እና ከዛ ጠዋት ለሱ ደውዬ እንደዚህ እኮ አየሁ ስል ቁልፉ ተመልሶልሻል፣ በቃ ዋናው ቁልፉ መመለሱ ነው አለኝና ዛሬ ደግሞ የቀረ ነገር ካለ እግዚአብሔር እንደው ክርስቶስ እውነት ኢየሱስ ክርስቶስ እዛ የክርስቶስ መንፈስ ከሆነ እዛ ቤት ያለ የቀረ ነገር ካለ ከስር ከመሰረቱ ነቅለህ ከዚህ ቤት አስወጣኝ ብዬ ነው እሱ አድርሶኝ ነው እና የምሄድበት አለ ብሎኝ።
አሜን Church መተሽ አታውቅም?
አላውቅም፣ ምን እንደሚባልም አላውቅም።
ምንድን ነው ሃይማኖትሽ?
ኦርቶዶክስ ነኝ።
ኦርቶዶክስ ነሽ። እዚህ ምን እንደሚባልም አታውቅም።
እና በአንተ ራሱ እዩ ምናምን ሲለኝ እንደውም የሆነ ሰው እዩ ጋር ይዤሽ ልሂድ አለኝ የዛሬ 3 ዓመት አካባቢ። እንዴ 2G ን አውጥቶ 4G ሊጭንብኝ ነው እንዴ በካራቴ የምትወስደኝ?
ድገሚው እስኪ።
እዩ ጋር ልውሰድሽ ይጸልይልሻል አለኝ። ስራ ቦታ ነው ምናምን የምንተዋወቀው፣ ሶስት ጓደኛ እኔ ጋር ይመጣሉ እንጫወታለን። 2G ን አውጥቶ 4G ሊጭንብኝ ነው እንዴ በካራቴ እሱ ጋር የምትወስደኝ?
እንደዚህ ብለሽ ነበር።
እንደዚህ ብዬ ሁሉ ቀልዳለሁ እና በጣም አላግጣለሁ። ካራቴ እዩ አላቅም፣ ቻናልም አላይም በስልክ እንደው በአጋጣሚ ካየሁክና የእዩን ካራቴ ጣልባችሁ ምናምን ብዬ አፌዝ ነበረ። እግዚአብሔር እንግዲህ ይቅርታ ጠይቃለሁ በዚህ አጋጣሚ።
እዬ የእዩ ካራቴ ምን ያደርግ?
እግዚአብሔር በናኩት ሰው አድሮም ስለማረኝ እግዚአብሔርን አመሰግነዋለሁ።
ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ። በተናቀው በኢየሱስ ሰዎች ሁሉ ይድናሉ። አሜን፣ ይድናሉ። አያችሁ፣ እሷ ባለማወቋ እንደዚህ ተናገረች። ከአጋንንት ስራት ግን እዚህ ቤት ነፃ ወጣች። ኢየሱስ ታላቅ ነው። ዛሬ የስራ ቁልፍ፣ የጤና ቁልፍ፣ ያንቺ የሆነ ነገር በሙሉ ተመልሷል።
አሜን።
ይሄንን ሁሉ አመት በስምሽ የተደገመ አደገኛ ድግምት ነበረ። ትሰሪያለሽ፣ ነገሮች እንደ ግንብ ተጋጭተሽ ትመለሻለሽ፣ አይሳካልሽም።
ትልቅ ነገር ነው የማገኘው። የለም ትልቅ ነገር ሁሌ እግዚአብሔር የሚሰጠኝ ትልቅ ነገር ነው። የለም 20 30 ሺህ በ15 ቀን ነበር አካውንት የሚገባው። 60 ብር የለም አሁን አካውንቴ ውስጥ። ቤት ኪራይ ብዙ ዕዳ አለብኝ እንደውም ካለኝ ከነበረ ማለት ነው።
ታምኛለሽ?
አምናለሁ።
ከዛሬ በኋላ ያንቺ አካውንት፣ ያንቺ ጓዳ፣ ያንቺ ስራ በሙሉ የለመለመና የተባረከ ይሆናል።
አሜን።
እስኪ ወደ እሷ እጃችሁን ዘርጉና ቁልፉ ተመልሷል በሏት።
አሜን።
ለብዙ ዓመት የተያዘ ቁልፍ ተመልሷል በሏት።
አሜን።
ምን እያረካት?
ሰላም አለው የምነሳው አለቃት።
እንዴት አድርጌ ነው ሰላሟን የምትነሳው?
እሷ አለቀኳት ማለት ቤተሰቡ ሰላም አገኘ ማለት ነው። እኔ አልፈልግም። እገላታለሁ፣ እገላታለሁ፣ አስጨንቃታለሁ።
ትገላታለህ። ምንድነው እያረካት ያለው አሁን?
ቤተሰቧ ጋር ሰላም እንዳትሆን አደርጋለሁ። ሙሉ ቤተሰቡን አምሳቸዋለሁ።
እንደዚህ ታደርጋለህ።
እሷ ስትበሳጭ እናቷ ትታመማለች፣ አባቷ ይጨነቃል፣ ወንድሞቿ እርስ በራሳቸው ይጋጫሉ። አይ
ቤተሰቦቿ ሁሉ ታምሳለህ።
አምሳለሁ። አለቃትም።
ያንተ ስራ እሱ ነው።
እሷ ስትሞት ብዙ መስዋዕት የሚደረግልኝ ነገር አለ።
እሷ ስትሞት
ብዙ እገላታለሁ።
ከ9 ቀን በኋላ በ30 ገላታለሁ። በአንድ ብዙ መስዋዕት ይደረግልኛል። እሷ የሞተች ቀን ብዙ መስዋዕት አለኝ።
ለምንድን ነው እሷ እንድትሞት የፈለገው?
እፈልጋታለሁ።
ለምን?
እሷ ስትሞት ብዙ የሚሞት ሰው አለ። እናቷ ትሞታለች ምድረ በዳ ላይ፣ አባቱ ራሱን ያጠፋል፣ ወንድሞቿ ይሞታሉ፣ እህቷ አጎቶቿ ይቀጥላሉ። ይሄ ደግሞ መስዋዕት አለኝ።
በቃ እሷ ስትሞት
እሷ የሞተች ቀን እናቷ ራሷን ታጠፋለች፣ አባቷ ይቃጠላል፣ ወንድሞቿ ይቃጠላሉ።
ማን ነው እንደዛ ያለው?
እኔ።
አ?
እኔ።
አንተ።
በአንድ መስዋዕት ይገባልኛል። እሷ በሞተች ማግስት መስዋዕት አለኝ።
አያችሁ፣ እሷ በሞተች ቀን እናቷ ትሞታለች፣ አባትዮ ይሞታል፣ ቤተሰቦቿ ሁሉ በሞት ይቀጣሉ። እሷን ለመግደል ነው ፕላን ያደረኩት ይላል። አንድ ሰው ላይ አውጃለሁ። የሚቀበል ሰው አለ? ሼጎኒያ ሳንታ፣ በቤተሰቦቻችሁ ላይ target የተደረገ አዋጅ በኢየሱስም ይሻራል። Target የተደረገ በወንድሞቻችሁ ላይ፣ በእህቶቻችሁ ላይ፣ በአባት በእናት ላይ የተደረገ target፣ በእናንተ ቤት ላይ የተደረገ target፣ ጠላት ያነጣጠረው መሳሪያ በጌታ በኢየሱስም አይከናወንም። እስኪ አንድ ሰው ጮሆ አይከናወንም ይበል። ራሱ ባኒያማንታ በኢየሱስም አይከናወንም፣ አይከናወንም። 9 ቀን ቀርቷታል ልትሞት። ከሞተች በኋላ በቀን አንድ ላይ ለእኔ የሚቀርብልኝ መስዋዕት አለኝ ይላል። ዛሬ የሞትን አዋጅ እንሽራለን። ኢየሱስ መጥቷል። ልቀቃትና ሂድ።
አንተን አልለቅም። በቃ ተወኝ። አልለቅም።
አትለቅም?
አልለቅም።
እርግጠኛ ነህ?
አልለቃትም። ይህ እየተክለፈለፈች መጣች።
ኃይል ሶስት ጊዜ ጮኸ ሂድ። በኢየሱስ ስም አዛለሁ። አንድ፣ ሁለት። ኧረ ክብር ይገባል፣ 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 ይገባል። አይዞሽ እማዬ። የት ነው የመጣሽው?
ከወልዲያ።
ከማን ጋር?
ከወንድሜ ጋር።
የት ነው ያለው ወንድም? ና እስኪ አባይ። ውይ እንዴት ደስ ይላል! ክብር ይገባል፣ አምልኮ ይገባል፣ ጩኸት ይገባል። ሃሌሉያ።
ትላንትና ነው የገባ ነው ቤተሰቦቻችን።
ወልዲያ።
እናትና አባቷ በለቅሶ ነው ወደዚህ፣ ሌላ ሀገር ነው ያሉት፣ ውጭ ነው ያሉት፣ ማለት እናትና አባቶቻችን ማለት ነው። እና እንደ አጋጣሚ እኔ ስራ ልመቼ ሲል ልጄ እባክህን ልትሞት ነው፣ በቃ እርስ በርስ አንስማማ። የሚገርም ለብዙ ሰው ትምህርት ይሆናል። ሰይጣን ሲል የነበረው እርስ በራሳችን አንስማማም።
አትስማሙ።
አንድ ወንድሜ አለ። እኔ አልጋ ይዤ ነው ያደርኩት። እዚህ ነው ግን ያለው። እሱና እኔ ስለተጣላ አንስማማም።
አትስማሙ።
ከኔ ወጥታ እናት አባት ይኖርበት የነበረው ቤት በባዶ ነው የምትኖረው፣ ተጣልተን ማለት ነው። እሷ ግን ልጄ ይዝልኝ ሂድ ተብሎ even ማለት ገንዘብ እንዳትቸገር ተብሎ ገንዘብ ገብቶልኝ ነው እሷን ይዤ የመጣሁት። ከዛ በቃ እኔ በቃ ሁሉ ነገር ቤተሰቡ እርስ በርስ አንስማማም። እናታችን ውጭ ሕክምና ላይ ነው ያለችው የተባለውንም እየሰማችሁ ነው፣ ልትሞት ነው።
እንዴት ልትመጡ ቻላችሁ? እዚህ ማን ነው የጋበዛችሁ?
እኔ ብዙ ጊዜ መጥቻለሁ ማለት አዎ፣ እግዚአብሔር ብዙ ነገር አድርጎልኛል።
መጥተሃል አንተ? ዛሬ የእናንተ ቀን ነው።
አሜን።
እሷ ነፃ ወጣለች። ይሄ መንፈስ እሷ ከሞተች በኋላ አባትየውን እናትዋን ገሎ ወንድሞቿን ሁሉ ለመግደል ፕላን ያደረገ መንፈስ ነው። አዋጅ ተሻረ።
አሜን።
ዛሬ እናንተ ቤት ጌታ ገባ።
አሜን።
ዜክራ ሞንታኒያሳ ናይ አንቺ ያጋዲያ ሞንታራቦ ሮባሳኔ ሊብራ ሩባጋሴ
ራላባዲያስ ከንተራላቦስ ራላባዲያስ ከንተራላባባያ ራላባዲያስ
አካሴኔ ፋካሶ ዲላቦስ።
ሃሌሉያ።
አሜን።
ኢየሱስ።
ዛሬ ባስጨነቀ ነገር ላይ ሊሳን አሲዞ ማቴያ ሊፍሮሶ ኮማንታ። Oh yes። እስከ አንድ ሰው ጮሆ አሜን ይበል። ሊፍሮሶና ጠላት እየተዋጋ በኢየሱስም ታልፋለ። የትኛውም calculation ላይ ብታስገቡ ሊስተካከል የማይችል ጉዳይ ነው። 9 ቀን ቀርቷል። ከ9 ቀን በኋላ እሷ ትሞታለች። ከዛስ እናትዮ፣ አባትዮ፣ ቤተሰቦቿ በሙሉ በሞት ይቀጣሉ። ተወስኗል ያለው መንፈስ ጌታ ስመጣ ልጸልይ ላንተ። ሩባሴ ክሬሼና ማንኛውም curse ከዚህ ቀን ጀምሮ ሮባሴ ማካዚና ኢብሮሶታኒያ ፈውስ ሆኖልሃል፣ አሸንፈሃል። እግዚአብሔር እንደዚህ አለ፣ እንደዚህ የሚያታግለውን ነገር አሸንፈሃል።
አሜን።
ከዚህ በኋላ አንተም እሷም ቤተሰቦቻችሁ በሙሉ ታላቅ ምስጋና ይሆናል።
አሜን።
ድንገት እንዲሆን የታወጀ ሞት ተቀየረ።
አሜን።
ምን እያረካት?
እገላታለሁ።
ምንድን ነው ያበላሸው ከዚህ በፊት በህይወቷ ላይ?
ምንም ነገር እንዲሳካላት አልፈልግም፣ አልፈልግም።
ምንድን ነው የማትፈልገው?
ምንም ነገር በህይወቷ እንዲሳካ አልፈልግም። ታብዳለች፣ ትሞታለች። አለቃትም። ሆዳ ያለውንም ልጅ አስወጣለሁ ደግሞ።
ታብዳለች፣ ትሞታለች።
አዎ።
እንድታብድና እንድትሞት ነው የምትፈልገው?
ለንም እፈልጋለሁ። እኔ የሚመቸኝ
እንዳይሳካላት ምንድን ነው ስታደርግ የቆየው?
ሁሉንም አድርጌያለሁኝ። እንዳይሳካ አደርጋለሁ። አንከራትታታለሁ። ሂጂ ሂጂ እላታለሁ።
ወዴት?
አረብ ሀገር ሂጂ እላታለሁኝ። እዛ እንድትሞት እፈልጋለሁ። እናቷ አስጸልያ አስመጣቻት። እኔ ልካታለሁ። አሁንም
ሄዳ እንድትሞት ነው የምፈልገው።
አዎ፣ እዛ በሰው ሀገር እንድትቀር ነው የምፈልገው።
ዛሬ በኢየሱስ ስም አውጃለሁ። እንደዚህ አይነት መንፈስ የሚዋጋችሁ ሰዎች እንዳይሳካላት እንዳይከናወንላት ይዣታለሁ ይላል መንፈሱ። ይህንን መንፈስ እንሰብራለን። በኢየሱስ ስም ስኬትና ምርኮ ይመለሳል። ከዚህ በኋላ በእሷ ላይ መስራት አትችልም። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። አንድ፣ የመጨረሻ ሻዲያ ማንታ። አይዞሽ፣ ደህና ነሽ? ከየት ነው የመጣሽው?
ከዚህ ከአዲስ አበባ ነው የመጣሁት።
አዲስ አበባ። ከማን ጋር ነው የመጣሽው?
ከባለቤቴ ጋር ነው የመጣሁት።
አማኝ ነሽ?
3 ወር ሆኖኛል አሁን።
ኢየሱስ ነፃ አውጥቶሻል።
አሜን።
እንድትሞቺ እንድታብጂ ጠላት በአንቺ ላይ የሰራውን ክፉ መሳሪያ ጌታ ሰበረልሽ።
አሜን።
ከዚህ በኋላ የምትሰሪው ነገር ይሳካልሻል።
አሜን።
ባልሽ አለ እዚህ? ባልሽ የት ነው ያለው?
አለ። ያው እዛ ጋር።
ለእናንተ መጸለይ ይፈልጋል። ኦ ላላላ። ዛሬ እናንተ ቤት የጌታ ሰላም ይገባል። የሚያስጨንቃችሁ ሁሉ ይሰበራል።
አሜን።
እናንተ ተስፋ ቆርጣችሁ ግራ ተጋብታችሁ ሁል ጊዜ እናንተ ቤት ጭንቀት ነው፣ ለቅሶ ነው፣ ሀዘን ነው። ትዳራችሁም እንዲፈርስ ነገራችሁ እንዲበላሽ ጠላት ወስኖ እያለ ጌታ መጣ።
አሜን።
እስኪ ጌታ መጥቷል በል።
ጌታ መጥቷል።
ጌታ መጥቷል በሉት እስኪ።
ጌታ መጥቷል በኃይል።
ከዚህ በኋላ ሁለት ነገር ይሆናል። እግዚአብሔር አምላክ አንቺን ለማሳበድ የተዘጋጀውን መንፈስ ስለመታ በህይወት ትቀጥያለሽ።
አሜን።
ሁለተኛ የምትሰሪው ነገር ሁሉ ይበዛል።
አሜን።
የእናንተ ቤት የበረከት ቤት ይሆናል።
አሜን።
ሴጋኒያን you are free in the name of Jesus.
የደብረ ብርሃን ድግምት።
የደብረ ብርሃን ድግምት።
አንተን አንተን እያየች አቃጠለችኝ። እሷ ላይ ሳይሆን እህቷ ላይ ነበረች።
እንዴት አድርገህ ነው ያሰራው? በደብረ ብርሃን
ባቡር ላኩና ወንድሟን በአንድ ቀን ጨጭ።
ጭጭ። እሷን ምን ለማድረግ ነው ያሰራባት?
እሷ ምንም አላረገችኝም፣ ግን አሁን ቤተሰቦቿን ልጨርስ ነበረ።
ልትጨርስ።
አንተን ስትወድክ እያየች በቴሌቪዥን።
እሷ ምን እንድትሆን ነው በእሷ ላይ ያሰራው?
እለዋ ላይ እሳት አለ።
ምን እንድትሆን ነው ያሰራው?
ዘሮቿን ለመጨረስ ቀናዋ። እድላቸው አሪፍ ነዋ።
ስለዚህ
ልጆቼን ሁሉ በእነሱ እድል አሜሪካን ላኩ።
ዘሮቿ ምን አደረግ?
ልገላቸው ወንድሟን ገደልኩ።
ደብረ ብርሃን ላይ ነው ያሰራው።
ደብረ ብርሃን ታደሱ የምትባል ጎረቤት።
በማን በኩል ነው ያሰራው? በደብረ ብርሃን በሱ ነው ያሰራው።
ባቡራ። በሱ ነው።
የትም ይሁን በስማችሁ የተሰራውን መሳሪያ እናፈርሳለን። መጋረጃ ውስጥ ተደብቆ ድግምት አስማት የሚሰራውን ጠንቋይ የሚያንቀጠቅጥ የእግዚአብሔር ኃይል አለ። እሳት አዘዝኩት።
ጮሄ ወደ ጥልቅ ሂድ በኃይል። ሁለት፣ የመጨረሻ። Yes፣ ክብር አለ ለኢየሱስ። ሃሌሉያ! ኢየሱስ ነፃ ያወጣል። ዛሬ ማታ እርግጠኛ ሁኑ፣ የሚለቀቅ ነገር አለ። እናቴ ተነሽ እስኪ፣ አይዞሽ ተነሽ። ከየት ነው የመጣሽው?
ከቃሊቲ።
ከቃሊቲ። ዛሬ ያንቺ ቀን ሆኗል።
አሜን።
ነፃ ወጥተሻል።
አሜን።
ጠላት በደብረ ብርሃን በአንቺ ላይ ያስደገመው፣ የአንቺ ቤተሰብ ሁሉ እንዲያልቅ በስማችሁ ያስቀበረው ድግምት ዛሬ ከሸፈ።
አሜን። አሜን። አሜን አሜን አሜን።
እስኪ ከሽፏል በይ።
ከሽፏል።
ጠላት ሆይ በይ።
ጠላት ሆይ፣ እኔ ቤተሰቦቼ ልጆቼ ነፃ ወጥተዋል።
እኔ ቤተሰቦቼ ልጆቼ ነፃ ወጥተዋል። ተፈውሻለሁ በይ።
ተፈውሻለሁ።
ክብር ይሁን ለኢየሱስ። በእናንተ የቀና ጠላት ተመቷል።
አሜን አሜን።
እሷን ትቼ አልሄድም።
እሷን ትተህ አትሄድም።
አልሄድም።
ምን እያረካት ነው?
እያሸዋት አሁን ኦፕሬሽን ልትደረግ መድኃኒት እየዋጠች ነው።
እሳት አዝሻ።
ቆሻሻ።
ምን እንድትሆን ነው ያስካት?
ልገላት ነው።
ከዚህ በፊት ምንድን ነው ያበላሸው በህይወቷ ላይ?
ከቤተሰብ ጋር አባላለሁ ትዳሯን፣ ልጇንም ለይቻለሁ።
አሁን ምን ልታረጋት ነው?
እኔ እገላታለሁ። አሁን መድኃኒት የነርቭ እየዋጠች ነው። ባሏ እናት ባሏን ደግሞ ሱሳም መጥፎ ሰው እኔ ነኝ ያረኩላት።
ለምንድን ነው እንደዚህ የምታረጋት?
በጣም ጥሩ ልጅ ናት፣ አፍቃሪ ነበረች። እሱን ትታ ሄዳ እናትየው ናት እንዲህ ያደረገችን።
እዛ እስከ ላይ ስለወጣ በኃይል ሶስት ጊዜ ጮሄ ይዳሳል። የመጨረሻ ስራ ይፍረስ። ኢየሱስ ነፃ ያወጣል፣ ይፈውሳል። ተነሽ እማዬ ተነሽ፣ አይዞሽ፣ ነፃ ወጥተሻል። የት ነው የመጣሽ?
ከአዲስ ከተማ።
ከማን ጋር ነው የመጣሽ?
ከወንድሜ ጋር።
አማኝ ነሽ?
እኔ ሙስሊም ነኝ።
አ?
ሙስሊም ነኝ።
ሙስሊም ነሽ?
አዎ።
በጣም ደስ ይላል። እንኳን መጣሽ ዛሬ። ኢየሱስ ነፃ አውጥቶሻል። እሺ።
እሺ።
ኢየሱስ የሚባል ጌታ አንዱ ለሁሉ ሞቷል። መጽሐፍ ቅዱስ ምንድን ነው የሚለው? አንዱ ለሁሉ ምን ብሏል? ሞቷል።
አሳብጃት ነበር።
አሳብደ ልትገላት። ምንድን ነው ከዚህ በፊት በህይወቷ ላይ ያበላሸው?
እንዳለ ንብረቷን ጨርሼ ልገላት ስል የዩ አምላክ በቴሌቪዥን አሳይቶ
እንዳለ ንብረቷን ምን አደረገ?
አጠፋሁት።
አጠፋ። ከዚህ በኋላስ ምን ለማድረግ ነው ፕላን ያደረገው?
ለማሳበድ ለመግደል ነበር።
ነበር።
አመለጠች።
አመለጠች።
አዎ።
ኢየሱስ ያስመልጣል። ንብረቷን እንድትመልስ አዛለሁ። ጤናዋን እንድትመልስ አዛለሁ። ህይወቷን ለቀ እንድትሄድ አዛለሁ። ቤቷን ለቀ እንድትሄድ አዛለሁ። በኃይል ሶስት ጊዜ ጮሄ ሂድ ወደ ጥልቅ። ሁለት፣ የመጨረሻ። ገናና ነው ኢየሱስ። ላኮዛኒያ ማንታ። ተነሽ የኔ እናት አይዞሽ፣ ዛሬ ያንቺ ቀን ነው። ተነሽ ተነሽ ተነሽ።
በቲቪ አይቼ ነው።
በቲቪ አይተሽ ነው። ምንድን ነው ሃይማኖትሽ?
ኦርቶዶክስ።
ኦርቶዶክስ ነሽ። በቲቪ አይተሽ ነው የመጣሽ?
አዎ፣ የዛሬ 3 አመት 2 አመት ማለት አንተ እንደዚህ እመጣለሁ እዛኛው ጋር ማለት ነው። አላገኝም፣ እመለሳለሁ።
Church። ታገኙ።
አዎ።
ዛሬ ኢየሱስ አገኘሽ።
ደስ አለኝ።
ደስ አለሽ።
አዎ።
የተወሰደብሽ ምርኮ፣ ንብረት፣ በረከት ሁሉ ይመለሳል።
አሜን።
ከዚህ በኋላ እግዚአብሔር በሰዎች ውስጥ እንድትደበቅ ያደረገውን መንፈስ ሰብሮ አንደኛ ያደርግሻል።
አሜን።
ፊተኛ ትሆኛለሽ።
አሜን።
እንድታብጂና እንድትሞቺ ጠላት ያዘጋጀውን ሴራ ኢየሱስ ሰበርኩታል።
አሜን።
እስኪ ተሰበረ በይ።
ተሰበረ።
አንድ ሰው ጮሆ ተሰበረ ይበል።
ሴት ደግሞ ሰዎችን እየጸለየች ገና ነፃ ታወጣለች።
አሜን።
ሰፈሯ ላይ ማለት ዝም ብላ አንቺ የገባሽበት ቦታ ላይ ፈውስ እንድትሆኚ፣ የገባሽበት ቦታ ላይ የተያዘ የሰዎች ነገር ይለቀቃል።
አሜን። አሜን። አሜን።
በገባሽበት ስፍራ ሁሉ የተያዘ የሰዎች ነገር ይለቀቃል።
አሜን።
ራሱ ካባንያ ማነው አሜን የሚል ሰው? የአንቺ ነገር already ተከፍቷል።
አሜን።
ከዚህ በኋላ አንቺ ደግሞ ለሌሎች በር የምትከፍት ሰው ነው የምትሆኚው።
አሜን። አሜን።
ይህንን አዋጅ ባንቺ ላይ ጸልያለሁ።
አሜን።
እንደሚሆን ታምኛለሽ?
አምናለሁ።
ጠላት በጣም በበሽታ ሊቀጣሽ አእምሮሽን ይዞ በኃይል እያስጨነቀሽ በጣም እያስጨነቀሽ ነው። ዛሬ ደስታ በደስታ ሰላም በሰላም ሆነሽ ነው።
አሜን።
እ!
የእኔ ናት።
እንዴት ያንተ ሆነች?
አሳደግኳታ የእኔ እንድትሆን ብዬ።
ከዚህ በፊት ምንድን ነው ያበላሸው በህይወቷ ላይ?
ትምህርቷን እንዳትማር አረኳት።
ሌላስ?
እናት አባቷን እንዳትወድ፣ ጥላቸው እንድትጠፋ ከወለጋ አዲስ አበባ መጣኋት።
ከዛ ምን እያረካት ነው ያቆየሃት እዚህ?
ምሰራ ሁሉ ለእኔ፣ ሁሉ ነገር እንጀራ ብትጋግር የምበላው እኔ። ደስ ሲል በዛ ሰዓት።
ደስ ይላል ሲጨቃጨቁ።
እዩም በስልክ ታገናኘኛለች አለ እኮ አሰላ ተቀምጦ።
አንተ እሷን ምን ለማድረግ ነው ያሰብከው ከዚህ በኋላ?
እገላታለሁ።
እገላታለሁ።
ዛሬ ቀኗ ነበር፣ ላስመልጣት ነበር ካንተ።
በነገራችን እቺ ሴት ከዛ ሲጸልይ ከመጨረሻ ከበር አካባቢ ነው የመጣችው። እየሄደች ነበረ። ባለቀ ሰዓት ኢየሱስ መጣ። ራሱ ክሬኒያ ማንታ ትእዛዝ ወጥቷል። አሁን በኃይል ሶስት ጊዜ ጮሄ ሂድ በኃይል አንድ። ክብር ይሁን ለጌታ። ትንሽ
በስመ አብ ወልድ።
በስመ አብ ወልድ መንፈስ ቅዱስ። ማን ነው ያመጣሽ እዚህ?
ጓደኛዬ ነው ይዤ የመጣሁት። ባሏ ታስሮባት ለእሷ እንድጸልይ ነበር ይዣት የመጣሁት።
አንቺ እሷን ይዘሽ መጣሽ?
አዎ።
ለእሷ?
ለእሷ ነበር የመጣሁት።
ምንድን ነው ሃይማኖት?
ኦርቶዶክስ።
አንቺ ኦርቶዶክስ ነሽ?
አዎ።
የእሷ ባል እንዲፈታ ለእሷ ለማጸለይ ነው የመጣሽው።
አዎ።
ኦርቶዶክስ ነኝ ትላለች። የጓደኛዋ ባል ስለታሰረ እሱ እንዲፈታ ጓደኛዋን ጋብዛ እዚህ መጣች። የእሷ ጉዳይ አይደለም እኮ፣ የራስ ስለ ራሱ አላሰበችም። ልትወጪ ነበር አይደል?
አዎ፣ ልወጣ ነበር እዛ ጋር ግን ቁጭ አልኩ። ፎቅ ላይ ነበር። ከዛ ነው ወርጄ የተቀመጥኩት።
እንዴት መጣሽ ታዲያ እዚህ?
እኔ አላውቅም።
ምንም አታውቅም።
እኔ አላውቅም።
ባልሽ የት ነው ያለው?
አሰላ።
አሰላ ነው ያለው።
አዎ።
እሱ ነው ወይ? ባሏ እኮ ነው እዚህ ሂጂ ሂጂ ብሎ ፎቶ ሰጥቶ።
ይኸው እሱ ነው የደወለው። ከእዩ ጋር ታገናኘኛለሽ ብሎኝ ነበር። ይኸው ደወለ።
ደወለ።
ደወለ። በስልክሽ ከእዩ ጋር አገናኛለሁ ብሎኝ ነበር።
እሱ።
አዎ፣ እዚህ አዲስ አበባ ነበር። በቅርብ ነው ዱከም የገባ ነው። ታች ሁላ
አገናኝ። አንቺ ነሽ።
ይኸው ጠራ ስልኩ።
አሎ፣ እንዴት አለ አባዬ? ኢየሱስ ነፃ አውጥቷል። ሰላም አታችሁ ነበረ። በነገራችን እሷ አይደለችም የምታስቸግረው። እንደዚህ አይነት መንፈስ ይዞ የኔ ነው እያለ እሷ አይደለችም። በጣም የዋ በጣም ደግ ናት። የጠላት አሰራር ነው፣ ተሰብሯል። ከዚህ በኋላ ባልሽን ወድሃለሁ ብለሽ
18 ዓመት ሙሉ ገንዘቡን በውጭ አስጨረስኩት። በደቡብ አፍሪካ አስጨረስኩት። ኦፕራሲዮን አስደርጌ አጥንቱ ውስጥ ገብተን ስጋውን አስተልትለን አጥንቱን አስቆርጠን ገንዘቡን አስጨረስ ነው በሕክምና።
በደቡብ አፍሪካ በላችሁ?
አዎ።
ገንዘቡን በላችሁ?
አዎ።
በሳውዝ አፍሪካ ወስዳችሁ በሕክምና?
አዎ፣ በሕክምና ብቻ።
መተት ናችሁ።
መተት ነን።
መተት ነን፣ ድግምት ነን፣ ድግምት ነን። ተውን ተውን ተውን። እሱ እዩ እዩ እያለ ማታ ማታ screen ላይ እጁን ይጭናል። ድረስልኝ ይላል፣ ድረስልኝ ይላል፣ መረረኝ ይላል፣ ሰለቸኝ ይላል። እዩ ድረስልኝ፣ እግር የለኝም መምጣት አልችልም፣ በምን እግሬ ልምጣ እዩ እያለ ያለቅሳል። ጠዋት ማታ 18 ዓመት መተት ድግምት ነው።
አሰርከው፣ አስሬ ያስቀመጥከው።
አዎ አስረን አስቀመጥ ነው።
አሁን ምን ልታደርገው ነው እሱ?
አሁንማ ተያዝኩ፣ ምን አደርጋለሁ?
ተያዝክ።
ልገለው ነበር። ተያዝኩ ተያዝኩ፣ ምን አደርጋለሁ? አሁንማ ተያዝኩ።
ተያዝክ።
አዎ አዎ።
አስሬ ማስቀመጥ ደስ ብሎሃል?
አዎ አዎ፣ ከሰው በታች እንዲሆን ተግባቢ ነው፣ ሰው ይወደዋል።
ደስ አለ።
በቃ ቁጭ ታስሮ እንዲል ቁጭ
እሳት አዛለሁ። ምኑን ነው የያዝከው አንተ አሁን?
ቁርጭምጭሚቱን፣ እግሩን፣ ጉልበቱን፣ ወገቡን ይዤዋለሁ።
ይዘሃል።
ነርቭ ነኝ እያልኩ ነው ቁጭ ያልኩበት የተጫወትኩበት። አዎ ነርቭ ነኝ እያልኩ ነው።
ነርቭ ነኝ እያልክ ሐኪም ቤት ታዞራለህ።
ሐኪም ቤት አዞረዋለሁ። ጥቁር አንበሳ 4 ወር ከ15 ቀን አስተኝቼዋለሁ።
አስተኝተሃል።
አዎ።
አሁን ከዚህ በኋላ ደግሞ ለመግደል
ለመግደል ነው።
መተት ራኮስቴ
መግደል ነው። በቃ እየተመለስን እየያዝነው ነው። እቤቱ እየጠበቅነው እየያዝነው ነው።
ከዚህ ሲሄድ ቤት ትጠብቃላችሁ።
አዎ።
ዛሬ አውጃለሁ። አንዳንዶቻችሁን ቀድሞ የሚጠብቅ መንፈስ በኢየሱስ ስም ይመታል። Hey አንድ ሰው ጮሆ አሜን ይበል። እሳት አዛለሁ። አሁን እሳት አዛለሁ። ኃይል አሁን የማዝን ብቻ ታደርጋለህ። እንደ ተያዝክ ታውቃለህ።
አዎ፣ በስኳር በግፊት በኮሌስትሮልም እያሰቃየሁት ነው።
አሰቃየዋል።
በመድኃኒት በመርፌ እያሰቃየሁት ነው።
ይህን ሁሉ ያረካንተ
አዎ አዎ።
የያዝከውን part ሁሉ ለቀህ ይህን ሰው ለቀህ እንድትሄድ በጌታ በኢየሱስ ስም አዛለው። ቁርጭምጭምቱን ለቀህ፣ እግሩን ለቀህ፣ ወገቡን ለቀህ፣ ስኳር፣ ደም ግፊት ያስቀመጥከውን በሽታ ይዜ ነርቭ ላይ ያወጅከውን ይዜ ሶስት ጊዜ በኃይል ጮኸ ሂድ።
ዋይ!
በኃይል መጨረሻ ተራመድ።
ዋይ!
ተራመድ።
ይፈወስ ይዳሰኝ እጅህ ፈወሰኝ ዳሰስ እጅህ ይፈውስ ይዳሰኝ እጅህ ላይ ላይ ሳይሆን ውስጤን የሚነካ ጢሻውን ውስጠ
ስንት ዓመት ነው መራመድ ካቆምክ?
18 ዓመት።
መራመድ ካቆምክ?
አዎ፣ 3 ዓመት በዊልቸር የቀረውን ደግሞ እንደዚሁ ታስሬ ቁጭ ነው ያልኩት።
እስኪ ተራመድ አሁን።
ላይ ላይን ሳይሆን ውስጤን የሚነካ ጢሻው ውስጠቴን በፍቅር ሚያንኳኳ ሚነቀል ነቅሎ ሚዘገል ተክሎ የሚለውጠኝ ሌላ አድርጎ እጅህ እጅህ
18 ዓመት መራመድ ያቆመ ሰው
የኔ ወዳጄ እጅህ
ሃሌሉያ።
እጅህ
ኢየሱስ እንዴት ደስ ይላል።
ኢየሱስ ክርስቶስ ጌታ ነው። 18 ዓመት ሙሉ ነው የማልራመደው። 3 ዓመት ከዛ ውስጥ ሶስቱን ዓመት የመጀመሪያውን በዊልቸር ነው።
ከዛ በክራንች ነው።
ከዛ በክራንች ነው። በክራንችም እንደ ልቤ አልንቀሳቀስም።
ኢየሱስ ነፃ የሚያወጣ አምላክ ነው። ይህ ሰው በመተት ታስሮ ያለ ሰው ነው። ኢየሱስ ግን ደረሰለት።
ከዚህ በኋላ ያንተ ታሪክ ተቀይሯል።
አሜን አሜን። ለዚህ ቤተ ክርስቲያን አገልጋይ ነው መሆነው።
18 ዓመት መራመድ የረሳ እግር እንደ ልጅ ሲራመድ
ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ።
አናማ ካስራዜ።
ላይ ላይ ሳይሆን ውስጤን የሚነካ፣ ጢሻውን ውስጠቴ በፍቅር ሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጄ እጄ የኔ ወዳጄ እጄ ላይ ላይ ሳይሆን ውስጤን የሚነካ፣ ጢሻውን ውስጠቴን በፍቅር ሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅ እጅ የኔ ወዳጄ እጅ።
ስሙኝ ስሙኝ፣ ብዙ ዓመት የተበላሸ ነገር ይስተካከላል።